إن هذا القرآن يهدي للتي هي أقوم ويبشر المؤمنين الذين يعملون الصالحات أن لهم أجرا كبيرا.
ተፍሲር በሼህ መሐመድ ሐሚዲን አብዱሰመድ።
ألم تر إلى الذين أوتوا نصيبا من الكتاب يشترون الضلالة ويريدون أن تضلوا السبيل والله أعلم بأعدائكم وكفى بالله وليا وكفى بالله نصيرا. من الذين هادوا يحرفون الكلم عن مواضعه ويقولون سمعنا وعصينا واسمع غير مسمع وراعنا ليا بألسنتهم وطعنا في الدين ولو أنهم قالوا سمعنا وأطعنا واسمع وانظرنا لكان خيرا لهم وأقوم ولكن لعنهم الله بكفرهم فلا يؤمنون إلا قليلا.
أعوذ بالله من الشيطان الرجيم. ألم تر إلى الذين أوتوا نصيبا من الكتاب ወደ እነዚያ ከኪታብ ድርሻን ወደ ተሰጡ ሰዎች አላስተዋልክምን? የሽተሩነ ዶላላ ጠማማነትን ይሸምታሉ። ወዩሪዱነ አን ተድሉ ሰቢል እናንተም መንገዱን እንድትለቁና እንድትጠሙ ይሻሉ። ወላሁ አዕለሙ ቢአዕዳኢኩም ጠላቶቻችሁን ከእናንተ ይበልጥ አላህ ያውቃል። ወከፋ ቢላሂ ወልያ ከዋቢ በኩል በአላህ ይብቃ። ወከፋ ቢላሂ ነሲረን ከረዳት በኩልም በአላህ በቃ። ምን አለዚነ ሃዱ ከነዚያ አይሁዳውያን ከሆኑት ዩሐሪፉነ አልከሊመ ንግግርን የሚያጠማዝዙ የሚያጣምሙ፣ አን መዋዲዒሂ ከቦታዎቹ የሚያፋልሱ፣ ወየቁሉን የሚሉም ናቸው፣ ሰሚዕና በእርግጥ ያልከውን ሰምተናል፣ ወዐሰይና ግን እምቢ ብለናል የሚሉ ናቸው። ወስማዕ ስማ እኛ የምንናገረውን፣ ገይረ ሙስማዒን የማትሰማ ሁንና ድንቁር ያርግህ እንደማለት ነው። ወራዒና ተጠባበቀን ወይም አንተ ቆሻሻ የሚል ሁለት ትርጉም አለው። ለየን ቢአልሲነትህም ምላሶቻቸውን በማጣመም፣ ወጣዕነን ፊዲን ሃይማኖትንም በመተቸትና በመውጋት፣ ወለው አነሁም ቃሉ ሰሚዕና ወአጣዕና ንግግርህን ሰምተናል ትእዛዝህን ተቀብለናል ቢሉና ወስማዕ አዳምጠን ወንዙርና ተጠባበቀን ቢሉ ለካነ ኸይረን ለሁም ለእነሱ የተሻለ ይሆን ነበረ። ወአቅወመ ይበልጥም የቀና ነገር ነበረ። ወላኪን ለዓነሁም ላህ ነገር ግን አላህ ረግሟቸዋል፣ ክፉ እንጂ አይቀናቸውም። ቢኩፍሪሂም በክህደታቸው ሰበብ፣ ፈላ ዩእሚኑነ ኢላ ቀሊላ ትንሽ ካልሆኑ በስተቀር አያምኑም ከነሱ መካከል አለ። ያ የይሁዶችን ሁኔታ ነው እየነገረን ያለው አላህ ስብሓነሁ ወተዓላ በእነዚህ አንቀጾች። እንደው አላየህም ወይ ልብ አላልክም ወይ የእነዚህን ሰዎች ሁኔታ?
እውቀት እንደማግኘታቸውና ኪታብ እንደመታደላቸው የሚጠበቀው ግንባር ቀደም አማኝ መሆን ነበር። እነሱ ግን አስቀድሞ የካዱ ነው የሆኑት። ወላ ተኩኑ አወለ ካፊርን ብሂ እንደሚላቸው በሱረቱል በቀራ ላይ አዋቂ የሆነ ሰው በእውቀቱ ተጠቃሚ መሆን የሚጠበቀው ከሱ ነው። እውቀት የሌላቸው እንኳን ባላቸው አቅም እያስተዋሉ ወደ ተውሂድ ወደ እስልምና ሲገቡ ተውራትን ተምረናል፣ እውቀትን ተሞልተናል፣ ቁሉቡና ጉልፍ እያሉ የነበሩ ሰዎች ምን ነው አለማመናቸው? አየህ ወይ የእነሱን ነገር አስተዋልክ ወይ? አለም ተራ አለም የስል ዒልሙከ ኢላ ሓሊህም የእነሱን ሁኔታ ወደ ማወቅ ደረጃ አልደረስክምን? አላስተዋልካቸውም? እነማን ናቸው? አለዚነ ኡቱ ነሲበን ሚነል ኪታብ ከመጽሐፍ ድርሻ የተሰጣቸው ሆነው እያለ ሂዳያን መሸመት ሂዳያን መምረጥ ሲገባቸው የሽተሩነ ደላለተ ጠማማነትን ይገዛሉ፣ ይለውጣሉ። የስተብዲሉነ ደላለተ በምን? ቢልሁዳ በቅንነቱ ፋንታ። ወዩዕሪዱነ ዐማ አንዘለ ላህ አላህ ካወረደው ነገር ላይ ዘወር ይላሉ። በእጃቸው ያለውን የቀደምት ነቢያት እውቀት የነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም ሲፈት ባህሪያት በመጽሐፋቸው እያነበቡት አለዚነ يتبعون الرسول النبي الأمي الذي يجدونه مكتوبا عندهم في التوراة والإنجيل በተውራት ወልኢንጂል ተጽፎ የሚያገኙት የነበረውን ነቢይ መከተል ሲገባቸው ይህን ትተው ጥመትን መረጡ። ለምን? ሊየሽተሩ ቢሂ ተመነን ቀሊለን ይላል አላህ በሌላ አንቀጽ። ጥቂት ዋጋን ሑጣመ ዱንያ የዱንያን ስብርባሪ ቁርጥራጭ ነገር ሊለቃቅሙ ሲሉ አኺራን ትተው ይሄን አደረጉ። ይሄ እንግዲህ የእነሱ ምርጫ ነው። ሂዳያውን እያወቁ መጥመምን መርጠዋል። እዚህ ላይ ቢቆምም ራሳቸውን ብቻ ነው የጎዱት፣ የራሳቸውን እድል ነው የወሰኑት ይባል ነበር። እዚህ አልቆሙም። ወዩሪዱነ አን ተድሉ ሰቢል እናንተም ከመንገዱ ላይ ጠማችሁ እንደነሱ ጠማማዎች እንድትሆኑ ይፈልጋሉ። ወዱ ለው ተክፍሩነ ከማ ከፈሩ እንደሚለው በሌላ አንቀጽ እነሱ እንደካዱት እናንተ እንድትክዱ ይፈልጋሉ። ለው የሩዱኩም ኩፋራን ሐሰደን ሚን ዕንዲ አንፉሲሂም ከነፍሶቻቸው ምቀኝነት በተነሳ እናንተን ከሃዲያን አድርገው መቀልበስ ይፈልጋሉ። የእነሱን ሃይማኖት እንድንከተል አይደለም የሁዶችም ሆነ ነሳራዎች ዛሬ የሚደክሙት፣ ከኛ እምነት እንድንወጣ ነው። ዓለም እየደከመ ያለው ወፍራም በጀት በድቦ አያሌ የጥናት ማዕከሎችን አደራጅቶ የእስልምና ሃይማኖት ላይ ሸክ መንዛት፣ ሰው التزام የዲን አያያዙ እንዲላላ ሳያውቀው እንዲወጣ ቀስ በቀስ ነኝ እያለ ያልሆነ እንዲሆን ይደክማል። አለው ዲኑ ላይ ይላል፣ ተግባሩ ሆነ ሁኔታው አይመሰክርም። ይሄ የነሱ ኢራዳ ነው። يريد الله أن يهديكم سنن الذين من قبلكم ويريد الذين يتبعون الشهوات أن تميلوا ميلا عظيما። ይሄ ነው የፈለግኩት አንቀጽ። እነዚያ ፍላጎትን የሚከተሉ ሰዎች በጣም ትልቅ የሆነን ማጋደል መስመር መልቀቅ እንድትለቁ ይፈልጋሉ። ለዚህም ይሰራሉ።
እነዚህ እኔ ልንገራችሁ ጠላቶቻችሁ ናቸው። ምን አደረጉን? የኛው አይደሉ ወይ? መይ ክፉ ሰሩ እያለ የሚሸወዳል። አላህ ምን አለ? ወላሁ አዕለሙ ቢአዕዳኢኩም አለ። የእናንተን ጠላቶች ከእናንተ የበለጠ የሚያውቀው አላህ ነው። የእነሱ ስራ ይሄ ነው። ሁም ضሉ ወዩሪዱነ አን ዩድሉ፣ እነሱም ጠመው ሌላውንም ማጥመም ነው የሚፈልጉት። ግን ጠላቶች ናቸው ቢባልም አይዟችሁ፣ መንገዱን ከያዛችሁ፣ ወደ እኔ ከተደገፋችሁ፣ ወደ እኔ ከተጠጋችሁ እኔ አለሁኝ። ወከፋ ቢላሂ ወልየን። ማስጠንቀቂያው ከተስፋ ጋር ነው የሚነገረው በቁርአን። ሱብሓነላህ። ወላሁ አዕለሙ ቢአዕዳኢኩም ካለ በኋላ ወከፋ ቢላሂ ወልየን አለ። ናሲረን ወሙዒነን፣ አላህ በቂ ነው። አላህን ከያዝክ አብሽር፣ ብርቱ ነህ። አላህ ጋር ያለህን ብቻ ግንኙነት ጤነኝነቱን እሰብ። በቃ ዋናው ይሄ ነው። ኢዛ ሐሰነት صلتك بالله فأبشر። ስለዚህ ምን አለ? ወከፋ ቢላሂ ወልየን አለ። ናሲረን ሊመን እስተንሰረሁ፣ ሙዒነን ሊመን እስተዓነ ብሂ፣ ሙጊተን ሊመን ለጀአ ኢለይህ። ወደ እሱ የሸሹ፣ በእሱ የተመኩ፣ እሱን የተማጸኑ፣ እሱ ላይ ተስፋ የጣሉ እሱ አለላቸው። ወከፋ ቢላሂ ወልየን ወከፋ ቢላሂ ነሲራ። ጠላት ቢበዛም አላህ ካንተ ጋር ከሆነ አሸናፊ ነህ ማለት። አረ እነዚህ ጠላት የተባሉት እነማን ናቸው? ሚን አለዚነ ሃዱ አለ። ከነዛ የሁዳ ከሆኑት ቀንደኛ ጠላት እነሱ ናቸው። ሙንዙ አን ቡዒሰ ሙሐመድ ሰለላሁ ዐለይሂ ወሰለም፣ ነቢዩ ከተላኩበት ጊዜ ጀምሮ እስካሁኗ ሰዓት እንዲሁ ሳይሰለቹ ዲን አልእስላም ላይ ክፋት የሚሰሩ እነሱ ናቸው። ምንድን ነው የሚያደርጉት? ከስራዎቻቸው መካከል ዩሐሪፉነ አልከሊመ ዐን መዋዲዒሂ፣ ንግግርን ከቦታው ያፋልሳሉ። ያልሆነ ትርጉም በመስጠት ቢቻላቸው ንግግሩን ራሱን ማጣመም፣ ካልተሳካ ደግሞ ማዕናውን በተዛባ መልኩ ተርጉሞ የሙስሊሞችን ግንዛቤ ስህተት ላይ መጣል። ይሄ ነው ዛሬ ሳይሆን በነቢዩ ሰለላሁ ዐለይሂ ወሰለም ዘመን ሲሞክሩት የነበረ ነው። ጧት ማታ ዋሕይ እየወረደ ለምሳሌ ረሱል ሰለላሁ ዐለይሂ ወሰለም ዘንድ ይመጡና ከሃዲነታቸውን መደበቅ አይፈልጉም። ሰሚዕና ወዐሰይና ይላሉ። እቅጩን የምትለውን ነገር ሰምተነዋል፣ ሳይደርሰን ቀርቶ አይደለም፣ ግን የምናስረዳህ ነገር ቢኖር ለመቀበል ዝግጁ አይደለን፣ እምቢ ይላሉ። ዐሰይና አንቀበልም ይላሉ። ከዛ ያንተን ሰምተናል የእኛንም ስማ ወስማዕ ይላሉ። አዳምጥ አቻ አድርገው ራሳቸውን ስለሚያስቀምጡ ማለት ነው። ግን ወስማዕ ካሉ በኋላ አሁን ጠምዛዛዋ ንግግር እዚህ ትመጣለች። ገይረ ሙስማዒን ይላሉ። ገይረ ሙስማዒን ያለው ሁለት አሻሚ ትርጉም አለው። አንደኛው ክፉ አትስማና እስቲ አዳምጠን ብለው ዱዓ ያደረጉ ይመስላል። ገይረ ሙስማዒን ሱአን ማለት ነው። ወይ ደግሞ ገይረ ሙስማዒን ማለት ታዘህ የምታዳምጥ ሳትሆን እንደው በክብር እስቲ አዳምጠን፣ እርስዎን የማዘዝ አቅም የለንም፣ እንደው ብቻ ቢያዳምጡን ደስ ይለናል። ትህትና ይመስላል። ይሄ ውጫዊ ትርጉሙ ነው። እነሱ የሚያስቡት ግን እስቲ ስማ አላህ ድንቁር ያርግህና አትስማና እንደማለት ነው። እስማዕ ላ ሰሚዕተ። ይሄን ያስባሉ። ወይ ደግሞ አድማጭ አታግኝና ገይረ መቅቡል ሚንከ ማለት ነው። ሁሌም የሁዶች እንዲህ አይነት የኒፋቅ የቃላት መረጣ ይችላሉ። እየተሳደቡ መሆኑን የምታውቀው ቆይተህ ስታስበው ነው። አሁን አላህ በወሕይ ያጋለጠው እንጂ ዙሪያውን ያሉ ሙሃጅሮችና አንሳሮች እንኳን ሊአወል ወህላ አልተረዱትም።
ገና መጀመሪያ ሲያዳምጡ ንግግሩ ማለት። በዚህም አልበቃቸውም። ሌላም አሻሚ ቃል ፈለጉና ወራዒና አሉ። ይሄ በሰው ማፌዝ፣ በሰው መሳለቅ፣ ሰውን ባሽሙር መውጋት የካህዲና የመናፍቅ ባህሪ ነው። هماز مشاء بنميم ይላል። هماز ማለት አሽሟጣጭ ማለት ነው። በነገር ጠቅ ያደርጋል። በኋላ ምን ማለት ነው ስትለው አይ እንዲህ ማለት ያላሰብኩም እንዲህ ነው ይላል። ወግቷል እሱ። ويل لكل همزة لمزة፣ ሐሜተኛና አሽሟጣጭ ማለት ነው። ይሄ ወራዳነት ነው። ነቢዩላህ ሙሳ ዓለይሂ ሰላም በኒ እስራኤልን ከብት ረዱ ሲሏቸው أتتخذنا هزوا አሉ። ይህ መሳለቂያ ያረከን እንዲ አሁን እሳ በዛኸው አሏቸው። قال أعوذ بالله أن أكون من الجاهلين፣ ከጃሂሎች ከመሆንማ በአላህ እሸሻለሁ። ይሄው በሰው ማፌዝ በሰው መሳለቅ የጃሂል ባህሪ ነው ማለታቸው። ይሄ ባህሪያቸው ነው። ሁለተኛ የመረጡት ቃል ምንድን ነው? ወራዒና ይላሉ። ሁለት ትርጉም አለው። አሁንም ራዒ ማለት ተጠባበቅ፣ ትኩረት ስጠን ማለት ነው። እና የሚለው እኛን ማለት ነው። ወራዒና ማለት እስቲ እኛንም ግምት ውስጥ አስገባንና ጥበቃ አድርግልን፣ ተንከባከበን ወይም አዳምጠን ማለት ነው። ሌላው ትርጉም ደግሞ ራዒን ማለት ቆሻሻ ማለት ነው። ምን ሩዑነት እንደው የሚያዳምጠው ሰው ከሁለተኛው ማዕና ይልቅ የመጀመሪያውን ሊያስብ ይችላል። የእነሱን ክፋትና የእነሱን የቃላት ጫወታ የማያቅ ራዒና እያሉ ሲሉ አንሷሮችም ያን እያዳመጡ ራዒና ማለት ጀምሮ ነበር። ከዚህ በፊት ባሳለፍነው አንቀጽ ላይ يا أيها الذين آمنوا لا تقولوا راعنا وقولوا انظرنا አለ واسمعوا። ራዒና አትብሉ። የይሁዶች የሚጠቀሙት ቃል ተንኮል አዘል ነው። حتى ሙእሚን አልፋዝ መምረጥ አለበት፣ ቃላት የሚጠቀመው ያልሆነ ትርጉም ሊያስተላልፍ የሚችል ጥሩ ማዕና እንኳ ቢኖረው እሱን ትሸሸዋል። የሚገባው ይሄ ነው። እነሱ ይሄን ነው የሚያደርጉት። ወራዒና አሉ። ለየም ቢአልሲነቲህም ምላሶቻቸውን በማጠማዘዝ በቀጥታ ለመሳደብ ወኔው አይኖራቸውም። ፈሪዎች ናቸው፣ አንዛል ናቸው። ስለዚህ ምንድን ነው የሚያደርጉት? በነገር ወጋ አድርገው በኋላ ዞር ሲሉ አደረግንለት ይላሉ። إن الذين أجرموا كانوا من الذين آمنوا يضحكون وإذا مروا بهم يتغامزون وإذا انقلبوا إلى أهلهم انقلبوا فكهين። አችን እያጣጣሙ ልክ ቁም ነገር እንደሰራ ሰው አልገባውም እኮ እንዲህ ብዬ ነበር ይላሉ። ይሄ እንግዲህ የምላስ ማጠማዘዝ ማለት ይሄ ነው። ولو أنهم قالوا سمعنا وأطعنا ሰምተናል እምቢ ብለናል በማለት ፋንታ ምክርህን ሰምተናል፣ ስለሚበጀን ስለሚጠቅመን ደግሞ እሺ ብለን ተቀብለናል፣ የአላህ ጸጋ ነው ብሎ በደስታ ቢቀበሉ ወስማዕ ንግግራችንንም ስማ ብለው ሲያበቁ ገይረ ሙስማዒን ሳይጨምሩባት ወራዒና ሳይሆን ወንዙርና ቢሉ ቃል ቢመርጡ ለካነ ኸይረን ለሁም ለእነሱ ይበጃቸው ነበር። ወአቅወመ ትክክለኛም የሚሆነው ይበልጥ ይሄ ነበረ። ግን እርግማን ስላረፈባቸው እርግማኑ ነው እንዲህ የሚያደርጋቸው። ወላኪን ለዓነሁም አላሁ ቢኩፍሪሂም በገዛ ክህደታቸው ሰበብ አላህ ረግሟቸዋል። እርግማኑ ዝም ብሎ ከባዶ ተነስቶ አይደለም። መጀመሪያ ያሳለፉት ክፋት ስላለ በዛ ሰበብ ነው። ጀዛአ ዊፋቅን ነው አላህ የረገማቸው። ፈላ ዩእሚኑን አያምኑም በጭራሽ። ኢላ ቀሊለን ማለት ኢላ ኢማናን ቀሊለን ላ ዩድኪሉሁም ፊል ኢማን በሙእሚኖች ውስጥ ሊያስገባቸው የማይችል ቁንጽል ኢማን። ያችን ቁንጽል ኢማን ደግሞ ሙሽሪኮችም ያምናሉ። ለምሳሌ ሩቡብያን ይቀበላሉ። ولئن سألتهم من خلقهم ليقولن الله من خلق السماوات والأرض ليقولن الله። ሰማይም ማን ፈጠረ፣ ምድርም ማን ፈጠረ፣ አንተም ማን ፈጠረ ብትለው አላህ ነው ይላል። አምልኮው ላይ ግን ሁበል ዑዛ ይላል። እንደዚሁ የሁዶችም አላህ አለ፣ ነብይ አለ የሚል በጥቅሉ ሊያምኑ ይችላሉ። ግን መሰረታዊ የአላህ ሐቆችን ክደው የአላህን ነብዮች አስተባብለው አማኝነት አይገኝም። ስለዚህ ኢላ ቀሊለን ማለት ኢላ ኢማናን ቀሊለን ላ ዩስምን ወላ ዩግኒ ሚን ጁዕ ማለት ነው፣ ጥቅም የሌለው። ወይ ደግሞ ኢላ ቀሊለን ሚንሁም ከእነሱ መካከል ጥቂት ሰው እንጂ አያምንም ማለት ነው። ይሄ ደግሞ በ15 ክፍለ ዘመን ውስጥ በተግባር የተረጋገጠ ነገር ነው። ነቢዩ ስ ሰለም መካ ከተላኩ ጀምሮ እስካሁን ድረስ እንግዲህ 15ኛው ምዕተ ዓመት ውስጥ ነው ያለን። በዚህ ውስጥ ከይሁድ ስንት ነው ያመነው ቢባል በጣት የሚቆጠር ነው። መዲና ላይ ሶስት ትላልቅ ጎሳዎች ነበሯቸው። 10 ሰው ብቻ ነው ያመነው። አንሷር ሙሉ ለሙሉ ተቀብሏል። ሙሃጅሮች ሙሃጅሮች ናቸው። አረቢያ በእስልምና እየተጥለቀለቀች ከዛም ወዲህ ይኸው እንግዲህ 1440 ምናምን ዓመት በጣም ጥቂት ሰው ነው የሚያምነው። ይሄም የታሰበበት ሊሆን ይችላል። ፈቀሊለን ማ ዩእሚኑን ወልመቅሱዱ አነሁም ላ ዩእሚኑነ ኢማናን ናፊዓን። እብኑ ከሲር በመጀመሪያው ነው የሄዱት። ጠቃሚ ኢማን አያምኑም፣ ቁንጽል ነው ማለት ነው። ኢማን ደግሞ ግማሹ ከተቀነሰ 99.9 ሐቅ ነው፣ 1% ባጢል ነው ካለ እንኳን ሁሉም ነው የሚጠፋው። የኢማን ባህሪው ይሄ ነው። ስታምን ጥቅልል ብለህ ነው። يا أيها الذين آمنوا ادخلوا في السلم كافة ነው። وكل ما أتى به الرسول فحقه التصديق فحقه التسليم والقبول። ነቢዩ صلى الله عليه وسلم ከአላህ ያመጡት ነገር በሙሉ በጸጋ መቀበል ብቻ ነው። አይ እቺ እንኳን አልተመቸችኝም ካለ ሰውየው ያን የተቀበለውንም እንዳልተቀበለ ነው የሚቆጠረው። ናም።
يا أيها الذين أوتوا الكتاب آمنوا بما نزلنا مصدقا لما معكم من قبل أن نطمس وجوها فنردها على أدبارها أو نلعنهم كما لعنا أصحاب السبت وكان أمر الله مفعولا. إن الله لا يغفر أن يشرك به ويغفر ما دون ذلك لمن يشاء ومن يشرك بالله فقد افترى إثما عظيما.
بما نزلنا እኛ ባወረድነው ነገር ሙሰድቀን ሊማ ማዐኩም ከእናንተ ጋር ያለውን መጽሐፍ እውነተኝነት የሚያረጋግጥ ሲሆን من قبل أن نطمس وجوها ፊቶችን ከማበላሸታችን በፊት ፈነሩድሃ ዐላ አድባሪሃ ወደ ኋላዎቻቸው ከመመለሳችን በፊት አለ። አው ነልዐነሁም ወይም እነሱን ከመርገማችን በፊት ከማ ለዐና አስሓበ ሰብቲ የቅዳሜን ሰዎች እንደረገምነው ሁሉ ወካነ አምሩላሂ መፍዑላ የአላህ ትእዛዝ ተፈጻሚ ነው። ኢነ ላህ ላ የግፊር አላህ ፈጽሞ አይምርም አን ዩሽረከ ቢሂ በእሱ ላይ ሽርክ መደረግን ወየግፊሩ ማ ዱነ ዛሊከ ሊመን የሻ ከዚህ በታች ያለ ግን ለፈለገ ሰው ይቅር ይላል። ወመን ዩሽሪክ ቢላህ በአላህ ስብሓነ ወተዓላ የሚያሻርክ ፈቀድ እፍተራ ኢስመን ዐዚማ ታላቅ ወንጀልን በእርግጥም ቀጥፏል ይላል። አሁን ቀጥታ እያነጋገረ ያለው የመጽሐፍት ባለቤቶችን ነው። ይሄ አጠራር ደግሞ የይሁዳዎችን ብቻ ሳይሆን ነሳራዎችንም ያካትታል። እናንተ መጽሐፍ የተሰጣችሁ ሰዎች ሆይ መጽሐፉ የተሰጣችሁ እውቀት ትቀስሙለት ዘንድ ነው። እምነት ከላዩ ላይ ትማሩ ዘንድ ነው። በመጽሐፋችሁ ደግሞ የቀጣውና የመጨረሻው ነቢይ ዝና ተነግሯል። ብስራትም ተገልጿል። ወሙበሽረን ቢረሱል የእቲ ሚን ባዕዲ እስሙሁ አሕመድ ብለዋል ዒሳ ብኑ መርየም። እመኑ እንጂ ለምንድን ነው የማታምኑት? የእናንተ ኪታብና አዲሱ ኪታብ መካከል መደጋገፍ ነው ያለው። ሙሰድቀን ሊማ ማዐኩም ነው የመጣው ቁርአኑ።
የተውራት አስተምሮት ትክክል ነበር፣ የኢንጂል አስተምሮት ትክክል ነበር፣ ተውራትም ሆኑ ኢንጂል ከአላህ የወረዱ ናቸው ብሎ ማረጋገጫ የሰጠው ቁርአን ነው። ስለዚህ እመኑ አላቸው። እምቢ ካላችሁ ደግሞ ፊታችሁን ጦምስ እናረገዋለን አለ። ጦምስ ማለት ምንድነው? من قبل أن نطمس وجوها فنردها على أدبارها። አሁን ፊት ወደፊት ነው ያለው፣ ደረት የሰውነት የፊት አካል አለ። የዚያ ዕለት ግን ይሄ ፊት እንዳለ ወደ ኋላ ተጠምዝዞ ደረቱ ወደፊት የተገላቢጦሽ አወቃቀር አላህ ያዋቅረዋል። ይሄ ነው ጠምስ የተባለው። هو ردها إلى الأدبار وجعل أبصارهم من ورائهم፣ የሚራመዱት ወደፊት፣ አይናቸው ያለው ደግሞ ከኋላ በኩል። ሱብሓነላህ፣ እንደዚህ አላህ ያደርገዋል ማለት ነው። ወይም ጦምስ ማለት የፊትን ገጽታ ማበላሸት ነው። አይንና አፍንጫ የሌለው ድብልብል ያደርገዋል ሲፈልግ። ሱብሓነላህ። ፈላ የብቃ ለሃ ሰምዑን ወላ በሰሩን ወላ አሰር፣ ጆሮ የለ፣ አይን የለ፣ ምልክቶች የሉ፣ ልሙጥ ይሆናል፣ ቅርጽ የሌለው። እንዲህ ከማድረጋችን በፊት አሁን ተውበት አድርጉ ይላል። ይሄ የቅያማ ዕለት በሁሉም ኩፋር ላይ የሚደረግ ነገር ነው። ኢብኑ አባስ እንደፈሰሩት ደግሞ ጠምሱሃ አንተዕማ መታወሩ ነው አለ። የቅያማ ዕለት አላህ እውር አድርጎ ነው የሚያነሳቸው። ቃለ ረብ ሊመ ሐሸርተኒ አዕማ ወቀድ ኩንቱ በሲራ፣ ምነው እውር አድርገህ ቀሰቀስከኝ፣ አይናማ እኮ ነበርኩኝ ይላል። ቃለ ከዛሊከ አተትከ አያቱና ፈነሲተሃ፣ አንቀጾቻችን መጥተውልህ ነበር፣ አንተ ችላ ብለሃቸዋል። እንዲህ ነበር ችላ ያልከው፣ ዛሬ ደግሞ ከዛሊከ ልየውመ ቱንሳ፣ ትረሳለህ አንተ፣ ማን ዞር ብሎ ያይሃል? የሰራኸው ስራ ውጤት ነው ይሄ ይለዋል። ይሄ ከመከሰቱ በፊት ዛሬ እመኑ ነው እያላቸው ያለው። አው ነልዐነሁም ከማ ለዐና አስሓበ ሰብት፣ ወይንም እነሱን ከመርገማችን በፊት። ነጥሚሰ ውጁሃን የሚለው ላይ ሐቅን እንዳይቀበሉ እናረጋቸዋለን ማለት ነው። ቁሳዊ መቀልበስ አይደለም ያሉም አሉ። አስሓቡ ሰብት ቂሳቸው አላህ ስብሓነሁ ወተዓላ በመጽሐፋቸው ዕለተ ቅዳሜ ስራ እንዳይሰሩ ከልክሏቸው ነበር። አላህ ሲፈትናቸው ደግሞ አሳ በማስገር ነበር ኑሯቸው የተመሰረተው። አሳው ቅዳሜ ቅዳሜ ከባህሩ ወደ ላይ ተንሳፎ ሲገለባበጥ አይናቸው ያያል። በማግስቱ ድራሹ የለም። እነኚህ ሰዎች አይናቸው እያየ የአላህን ክልከላ ለመጠበቅ ሲሉ መታቀብ አልቻሉም። ስሜታቸውን መቆጣጠር ስላልቻሉ ማደን ጀመሩ። ያን ጊዜ አላህ ስብሓነሁ ወተዓላ ተቆጥቶባቸው አሳማዎችና ዝንጀሮዎች አድርጓቸዋል። ቂረደተ ወኸናዚር ብሎ ይገልጻል። እንዲህ ያደረጋቸው እርግማን ነው። አሁን የቀሩት ላይ አላህ ከፈለገ እርግማኑን ማውረድና ገጽታቸውን መቀየር ይሳነዋል እንዴ? ያ ሳይመጣ በፊት ይመለሱ እያለ ነው። ወካነ አምሩላሂ መፍዑላ፣ የአላህ ትእዛዝ ደግሞ ተፈጻሚ ነው። ላድርግ ካለ ማንም አያቅበውም። የፍዐሉ ማ የሻ ወየሕኩሙ ማ ዩሪድ፣ የሻውን ይሰራል፣ የሚፈልገውንም ይፈርዳል። ኢነ ላህ ላ የግፊር አን ዩሽረከ ቢሂ። ትልቁ ጥፋታቸው እንግዲህ ሽርክ ነው። የሽርክን ዋጋ እየነገራቸው ነው። አላህ በእሱ ላይ ሽርክ እንዲደረግ በጭራሽ በምህረት አያልፍም።
ይሄ ለይቅርታ ለድርድር የሚቀርብ ጉዳይ አይደለም። ሽርክ የመጨረሻ አላህን የሚያስቆጣ ነገር ነው። ወየግፊሩ ማ ዱነ ዛሊከ ሊመን የሻ። ከዚህ በታች ያለው ወንጀል ግን ከሽርክ ያነሰ ከኩፍር ያነሰ አላህ ለሻው ሰው ይቅርታ ሊያደርግ ይችላል። እንዳውም ይቅርባይነቱ ከቁጣው ትቀድማለች። إن رحمتي سبقت غضبي ብሏል አላህ። የኔ ራሕመት ቁጣዬን ትቀድማለች ነው። ከፈለገ ይቅር ይላል። ይቅር የሚልባቸው አስባቦች አሉ። ወይ ዝም ብሎ بمحض فضله በችሮታው ይቅር ብያለሁ ሊል ይችላል። ወይ ደግሞ ኸይር ስራ ሲሰራ ኸይሩ የበዛ ጊዜ ሰይአው ይታበሳል። إن الحسنات يذهبن السيئات ذلك ذكرى للذاكرين ይላል። ሌላኛው ደግሞ ሙሲባ ይበዛበታል። አላህ አንድ ሰው ይቅርታ ሊያደርግለት ሲፈልግ ሙሲባው ምንድነው? አኺራ የሚቀጣበትን ቅጣት ሊተውለት ስለፈለገ እዚሁ ይሞክረዋል። ስለዚህ አንዳንድ ጊዜ ችግር ሲያጋጥምህ ለበጎ ነው ማለት ጥሩ ነው። አላህ ነፃ ሊያደርግህ ፈልጎ ይሆናል ከአኺራ ቅጣት ማለት ነው። ለማንኛውም አላህ ስብሓነሁ ወተዓላ ከሽርክ በታች ያለን ይምራል ማለት ነው። ወንጀል ሲባል ሶስት አይነት ነው። በተለያየ ሐዲስ እንደመጣው ኢብኑ ከሲር ወደ 13 ሐዲስ ደርድረዋል እዚህ ቦታ ላይ። አንደኛው በፍጹም ይቅርታ የማይቀበል ነው። ሌላኛው ደግሞ በይቅርታ የሚታለፍ ነው። ሌላኛው ደግሞ አላህ ከፈለገ ከሽርክ በታች ሆኖም የማይምረው አለ። ጭራሽ ይቅርታ የማይደረግበት ሽርክ ነው። አፉ የሚቀድመው ደግሞ ከአላህ ሐቅ ጋር የተያያዘ ሲሆን የማይታለፍ ከሽርክ በታች ያለ ወንጀል ደግሞ ምንድነው? የሰው ሐቅ ነው። መክሉቅን ከበደለ አላህ Subhanahu Wa Ta'ala አይተውም። ወአማ الديوان الذي لا يترك الله منه شيئا فظلم العباد بعضهم بعضا። ሐዲሱን በማዕናው ጠቅሼ ነው። ባሪያዎች ከፊሎች ከፊሎቻቸውን ከበደሉ ፈልቂሳሱ ላ መሐለተ፣ በቀል ይኖራል፣ የግድ አይቀርም። ሌላ ቀርቶ ቀንድ የሌላት ፍየል ቀንድ ያላት ፍየል አጥቅታት ከሆነ እዚህ ዱንያ ላይ ለዛች ለቀንድ አልባዋ አላህ ቀንድ ያበቅልላትና በይ ጥቃትሽን ተወጪ ይላታል። ሐታ ዩቅተሰ ሊሻት ልጀልሓኢ ምን الشاة القርናء ብለዋል ነቢዩ ሰለላሁ ዐለይሂ ወሰለም في صحيح البخاري እንደመጣው። የዙልም ነገር አላህ ጣልቃ አይገባም። የእሱን ሐቅ አፉ ነው የሚለው። ባሪያ ባሪያን በድሎ ከሆነ ግን ከወንጀሉ ጋር ተመጣጣኝ የሆነ ቅጣት ማግኘት ግድ ይሆናል ማለት ነው። ስለዚህ ሐቅ ያለበት ሰው ጊዜ ሳያልፍ ሐቁን ከላዩ ላይ ማውረድ፣ የአላህ ከሆነ ይቅርታ መጠየቅ ነው። ቁል ያ ዒባዲየ አለዚነ አስረፉ ዐላ አንፉሲሂም ላ ተቅነጡ ሚን ረሕመቲላህ። እናንት በነፍሶቻችሁ ላይ ብክነት የፈጸማችሁ ባሪያዎች ሆይ ከአላህ እዝነት ተስፋ አትቁረጡ። ኢነላሃ የግፊሩ ዙኑበ ጀሚዓን፣ አላህ ወንጀሎችን ሁሉ ይምራል። ኢነሁ ሁወል ገፉሩ ረሒም። ይሄ አያ ሲወርድ አብዱላህ ብን ዑመር እንዳሉት አንድ ሰው ነበርና ቆም አለ። والشرك يا نبي الله፣ ሽርክም ይማራል የአላህ ነብይ ሆይ አላቸው። ምክንያቱም አያው ተስፋ ሰጪ ነው። يغفر الذنوب جميعا ብሏል። ነቢዩ ሰለላሁ ዐለይሂ ወሰለም መልስ መስጠት አልፈለጉም፣ ጠሉና ዝም አሉ። إن الله لا يغفر أن يشرك به የሚለው አያ መልስ ሆኖ መጣ ማለት ነው። ሌላውን ይቅርታ ሊያደርግ ይችላል፣ ግን ሽርክን ይቅርታ አያደርግም ማለት ነው።
نعم.
ألم تر إلى الذين يزكون أنفسهم بل الله يزكي من يشاء ولا يظلمون فتيلا. انظر كيف يفترون على الله الكذب وكفى به إثما مبينا. ألم تر إلى الذين أوتوا نصيبا من الكتاب يؤمنون بالجبت والطاغوت ويقولون للذين كفروا هؤلاء أهدى ويقولون للذين كفروا هؤلاء أهدى من الذين آمنوا سبيلا. أولئك الذين لعنهم الله ومن يلعن الله فلن تجد له نصيرا.
ألم تر إلى الذين يزكون أنفسهم ወደ እነዚያ ነፍሶቻቸውን ወደሚያደንቁ ሰዎች አላስተዋልክም ወይ? በልላሁ ዩዘኪ መን የሻ፣ ይልቁንስ አላህ የፈለገውን ሰው እሱ ነው የሚያደንቀው ወይም የሚያጠራው። ወላ ዩዝለሙነ ፈቲላ፣ የጭራ ያህል እንኳን አይበደሉም። እንظር ተመልከት እስቲ፣ ከይፈ የፍተሩነ ዐላ ላህ ልከዚብ፣ እንዴት በአላህ ላይ ውሸትን እንደሚቀጥፉ ተመልከት። ወከፋ ብሂ ኢስመን ሙቢና፣ ግልጽ ከሆነ ወንጀል በኩል በእርሱ ይብቃ በአላህ ላይ በመዋሸት። አለም ተረ ኢለ ለዚነ ኡቱ ነሲበን ሚን አልኪታብ፣ እነዚያን ከመጽሐፍ ድርሻ የተሰጣቸውን ሰዎች አላስተዋልክምን? ዩእሚኑነ ቢልጅብት ወጣጉት፣ በድግምትና በጣዖት የሚያምኑ ሆነው፣ ወየቁሉነ ሊለዚነ ከፈሩ፣ ስለ እነዚያ ስለ ካዱ ሰዎችም ይላሉ፣ ሃኡላ እነዚህ ከሃዲያን አህዳ ሚን አለዚነ አመኑ ሰቢላ፣ ከነዚያ ካመኑት ሰዎች ከመንገድ በኩል ይበልጥ ቀናኢዎች ናቸው ይላሉ። ትክክለኛ ናቸው። ኡላኢከ አለዚነ ለዐነሁም ላህ፣ እነዚያ እንግዲህ እነሱ ናቸው አላህ የረገማቸው። ወመን የልዐን ላህ፣ አላህ የረገመው ሰው ደግሞ ፈለን ተጅደ ለሁ ነሲራ፣ ለእርሱ ረዳት አታገኝለትም አለ። ዩዘኩነ አንፉሰሁም ማለት ምንድን ነው? ነፍሳቸውን የሚያደንቁ የሚያወድሱ ጥሩ ሰዎችና የአላህ ወዳጆች እንደሆኑ የሚሞግቱ የሁዶችና ነሳራዎች ነሕኑ አብናኡላሂ ወአሕባኡሁ ብለዋል። የመጨረሻ ጣሪያ ራሳቸውን ሲያደርሱ እኛ የአላህ ልጆችና ወዳጆቹ ነን አሉ። የማን ልጅ እንደሆኑ ራሳቸውን ያውቃሉ። ነገር ግን ደረጃቸውን ከፍ አድርጎ ለማሳየት ሲሉ አምላክ እኛን በልዩ መልኩ ነው የሚያየን ልጆቹም ነን አሉ። ይህም አልበቃቸውም። ለን የድኹለ አልጀነተ ኢላ መን ካነ ሁደን አው ነሳራ፣ አይሁዳዊ ያልሆነ ወይም ክርስቲያን ያልሆነ ጀነት አይገባም። መንግስተ ሰማያት ለእኛ ብቻ የተዘጋጀች ናት፣ ሌላው አይጋራም አሉ። ዩዘኩነ አንፉሰሁም የሚለው እንግዲህ ይሄ ነው። ራስን በማድነቅ ጥሩነት አይገኝም። ጥሩነት ከተፈለገ የውስጥን ቆሻሻ ማጽዳት ነው። ራስን ማጽዳት ሁለት መልክ አለው። አንደኛው ጥሩ ሳይሆኑ ጥሩ ነኝ ብሎ ማውራት ነው። ይሄ ነው የተኮነነው። ሌላኛው ደግሞ የራስን ደካማ ጎን አንጥሮ ለይቶ ያንን ለማስወገድ መጣጣር ነው። ይሄ ተፈላጊ ነው። ቀድ አፍለሐ መን ዘካሃ ይላል። ነፍሱን ያጸዳት ሰው፣ ከቆሻሻዋ ያጠራት ሰው ማለት ነው። ቀድ አፍለሐ መን ተዘካ ይላል። ወመን ተዘካ ፈኢነማ የተዘካ ሊነፍሲህ ነው። ከዚህ ውጭ ግን ዝም ብሎ የፈለጉትን እየሰሩ እኛ ጀነትን ለማን ያደርገዋል እኛ ካላረገ የሚሉ አሉ። አለ እስላምም ውስጥ እኮ አለ። ስራው የለም፣ ምኞቱ ግን እዛ ላይ ነው። ለይሰ ቢአማንይኩም ወላ አማንይ አህል ልኪታብ አለ አላህ። በእናንተ ምኞትም የሚሆን ነገር የለም፣ በመጽሐፍ ሰዎች ምኞትም ምንም የለም። መን ያዕመል ሱአን ዩጅዘ ቢህ፣ ክፉ የሰራ ይመነዳበታል። ጥሩ ነኝ፣ ጥሩ ነገር ይገባኛል ቢልም ይሄ ማለቱ ዋጋ የለውም፣ እንደውም ጉዳት ነው የሚያስከትለው። ፈላ ቱዘኩ አንፉሰኩም ሁወ አዕለሙ ቢመን እተቃ አለ። ራሳችሁን አታጥሩ፣ ራሳችሁን አታወድሱ። እሱን የሚፈራን ባሪያ አላህ ከማንም የበለጠ ያውቀዋል። በል ላሁ ዩዘኪ መን የሻ፣ ይልቁንስ የሻውን ሰው የሚያጠራው አላህ ነው። አላህ ካጸዳው፣ አላህ ካጠራው እሱ ነው ጥሩ ማለት። ስለዚህ ራስን ብቻ ሳይሆን ሌላንም ሰው እኛ ማድነቅና ማጋነን ተከልክለናል። ነቢዩ ሰለላሁ ዐለይሂ ወሰለም ፊ ሰሒሕ ሙስሊም በመጣ ሐዲስ ኡሕሱ ፊ ውጁህ ልመዳሒን ቱራብ ብለዋል። አድናቆትና ውዳሴ የሚያበዙ ሰዎች ፊታቸው ላይ አፈር እርጩባቸው፣ አፋቸውን አስይዟቸው። ብድግ ብሎ አንዱ ሰው فلان تقي ولي صالح ከነብይነት በታች ያለን ሁሉ ይረበርብለታል። ما أدراك፣ ምን ታውቃለህ አንተ? ዑስማን ብን መዝዑን የሚባል ሰሓቢ ነበር። ወደ ሐበሻ ሰሓቦች ሂጅራ ሲያደርጉ የመጀመሪያውን 15 ወይም 16 ጀማዓ መርቶ የመጣው እሱ ነው ይባላል። ከቀደምት ሙእሚኖች ነው። በኋላም ወደ መዲና ሲሄዱ አብሯቸው መዲና ሄዶ መዲና ላይ አንሷሮች ዘንድ በተቀላቢነት እንደተቀመጠ እዚያው ሞተ። ትካድመው የነበረችው ሴትዮ ምን አለች? የጀነት ሰው አለች። ምን አሳወቀሽና የጀነት ሰው ትያለሽ? ወላሂ ላ አድሪ ወአና ረሱሉላህ ማ ዩፍዐሉ ቢ አሉ ነቢዩ ስ ሰለም። እንኳን እሱ እኔ የአላህ መልእክተኛ ሁኜ የእሱ ባለሟል ሁኜ እንኳን አላህ ምን እንደሚያደርገኝ አላውቅም አሉ። ነብይነትም እሱ ሰጠ እንጂ ካልፈለገ የእሱ ምርጫ ነው። በእርግጥ ቃል ገብቷል፣ ቃል አያፈርስም እንጂ እንኳን ሌላውን ሰው እገሌ የጀነት ነው ብለህ ትመሰክር ቀርቶ ማለት ነው። እገሌ ሷሊሕ ነው፣ እገሌ ወልይ ነው፣ ዝም ብለህ በሑስነ ዘን ጥሩ ሰው ነው ልትል ትችላለህ። ከዛ ውጭ ግን የቂን አንተ እገሌ አላህ ዘንድ ያለው ደረጃ የአላህ ወዳጅ ማለት ነው። ወልይ ማለት አላህ እንደሚወደው የምታውቅበት እንግዲህ መስመር አለ ማለት ነው። ያንን ሰው ለአንተ የተከፈተ መስኮት አለ ገይብ የምታውቅበት። ማንም ሁሉም ሙእሚን የአላህ ወዳጅ ነው። ለይተን ግን ለአንድ ሰው የተለየ ደረጃ መስጠት አንችልም። لذلك ማድነቅ ለሚደነቀው ሰው ጉዳት ነው። ጉሩር ውስጥ ነው የሚያስገባው፣ ራሱን ይረሳል። وقد ثبت في صحيح البخاري ومسلم عن عبد الرحمن بن أبي بكرة عن أبي بكرة رضي الله تعالى عنه أن رسول الله صلى الله عليه وسلم سمع رجلا يثني على رجل. عند سو ሌላን ሰው ሲያደንቅና ሲያወድሰው ሰሙ። ፈቃለ ወይሐከ፣ ወይ ጉድህ ታሳዝናለህ። ቀጣዕተ ዑኑቀ ሳሒቢከ፣ የጓደኛህን እኮ አንገቱን የቆረጥከው አሉ። ልክ እንደ ገደልከው ይቆጠር፣ ትልቅ በደል ነው።
ምናልባት እሱ በራሱ ላይ ያላየውን ነገር አንተ አይቻለሁ ብለህ ከፍ ከፍ ስታደርገው ሸይጣን ይመጣና አንተ እኮ ትልቅ ነህ ይለዋል። ተጎዳ ማለት አለ። በሊላሁ ዩዘኪ መን የሻ፣ አላህ የፈለገውን ያጠራል። አንድ ቀን ነቢዩ ሰለላሁ ዐለይሂ ወሰለም የበኒ ተሚም ጎሳ ልኡካኖች መዲና መጥተው እንዲያነጋግሯቸው ይፈልጋሉ። እሳቸው ደግሞ ቤት ውስጥ እንግዲህ ጉዳይ ኖሯቸው ቆይተዋል። ዘላኖች ናቸው ሰዎቹ፣ ግመል አርቢዎች ናቸውና ለራሳቸው የሚሰጡት ቦታ ከፍ ያለ ነው በግንዛቤያቸው ደረጃ ማለት ነው። ያ ሙሐመድ ይላል በር ላይ ቁሙ፣ እኽሩጅ፣ ዝም አሉ። አሁንም ደግሞ እንደዛ ይላል። መጨረሻ ላይ ምን አለ? ኢነ መድሒ ዘይኑን ወኢነ ዘሚ ሸይኑን አላቸው። እኔ ካደነቅኩህ ሁል ጊዜም ውበት ይሆናል፣ የእኔ ስዳብ ደግሞ ማይለቅ የዘላለም ነውር ነው የሚሆንብህ፣ ምላሴ ክፉ ነው፣ ብቅ ብትል ይሻልሃል አላቸው። ያው ገጣሚዎች ስለነበሩ አንድ ቃል ሲናገሩ አረቢያ ይቀባበለዋል። በሚያውቀው ነው እንግዲህ የሚያስበው። ነቢዩ ሰለላሁ ዐለይሂ ወሰለም መጡና ይህን ንግግር ሰሙን አሉ። ዛከ አላሁ ዐዘ ወጀል አሉ። ያማ ሲያደንቅ ማዕረግ የሚያጎናጽፍ ሲያወግዝ የሚያምዘገዝግ አላህ ነው እንጂ አንተ አይደለህም አሉ። አንተ አመሰገንካ፣ ተቸህ፣ አደነቅክ፣ ምንም ለይሰ ቢሸይ ያንተ ንግግር ብለው እንትን አሉት ማለት ነው። እንظር ከይፈ የፍተሩነ ዐላ ላህ ልከዚብ፣ ልብ በል አስተውል፣ ተመልከት በአላህ ላይ እንዴት ውሸት እንደሚዋሹ። ፊ ተዝኪየትህም አንፉሰሁም፣ ራሳቸውን በማጥራታቸውና በማድነቃቸው። ናሕኑ አብናኡ ላህ ወአሕባኡሁ ለን የድኹለ አልጀነተ ኢላ መን ካነ ሁደን አው ነሳራ ለን ተመሰነ ናሩ ኢላ አያመን ማዕዱዳ እያሉ ይሁዳ ያልሆነ ነሳራ ያልሆነ ጀነት አይገባም፣ እኛ የአላህ ልጆች ነን፣ ወዳጆቹ ነን፣ እሳት ጥቂት ቀናት ካልሆነ በስተቀር አትነካንም። በአባቶቻቸው ስራ ጽድቅ ለማግኘት ይመኛል። በሰው ሙያ የሚደነቅ ሰው ሰምተህ ታውቃለህ? ዱንያም ላይ ራሱ አባትህ ምሁር ከሆነ የእሱ ዲግሪ ወደ አንተ ይተላለፋል አለ እንዲህ አይነት ነገር። አባቶቻችን ነቢዩላህ ሙሳ ጋር ስለነበሩ የነዛ ሰው ዘር ነን፣ ስለዚህ ለእኛ ጽድቅ ነው የሚገባው ነው እያሉ የነበሩት። የለም እንዲህ አይነት ነገር። እያንዳንዷ ነፍስ ኩሉ ነፍስን ቢማ ከሰበት ረሂና። ያለፉት እሳ ክፉም ሆነ ደግ የሰሩትን ይዘው ሂደዋል። تلك أمة قد خلت፣ እነዚህ ያለፉ ህዝቦች ናቸው። لها ما كسبت وعليها ما اكتسبت። የሰሩት በጎ ስራ ለእነሱ ይቀመጣል፣ ያካበቱት ክፋት ደግሞ ለራሳቸው። ولا تسألون عما كانوا يعملون፣ እነዚያ ይሰሩት የነበረው ነገር እናንተ አትጠየቁበትም። وكفى به በዚህ ውሸታቸው ይብቃ፣ إثما مبينا ከግልጽ ወንጀል በኩል ከዚህ የበለጠ ወንጀል የለም። ألم تر إلى الذين أوتوا نصيبا من الكتاب፣ ከመጽሐፍ ድርሻ ወደ ተሰጡት ወደ እነዚያ ሰዎች አላስተዋልክም ወይ? መጽሐፍ እንደማግኘታቸው እውቀት እንደመቅሰማቸው ከሽርክ መራቅ ይጠበቅባቸው ነበር። ግን እነሱ يؤمنون بالجبت አለ፣ በጅብት ያምናሉ። ጅብት ማለት ምንድን ነው? ሲሕር ማለት ነው፣ ድግምት ነው ያሉ አሉ። وهذا مروي عن عمر بن الخطاب وغير واحد። ጅብት ማለት ሽርክ ማለት ነው። ከዛ ከመጀመሪያው የራቀ አይደለም። ጅብት ማለት አስናም ጣዖታት ማለት ነው፣ ወይም ጠንቋይ ማለት ነው። እነኚህ ሁሉ ማዕናዎች ሰሒሕ ናቸው። ጅብት ሁሉንም ያካትታል። በድግምት የሚያምኑ፣ በጠንቋይ የሚያምኑ፣ በጣዖት የሚያምኑ፣ በአላህ የሚያሻርኩ ሁሉ ዩእሚኑነ ቢልጅብት ነው። ጣዖት እሳ ምንድን ነው? ጣዖት ማለት ወሰን የታለፈበት አምልኮ ነው። ሸይጣን ነው። ቂለ ሸይጣን وهو يشمل كل ما تجاوز به العبد حده من معبود أو متبوع أو مطاع።
የሚያመልኩት ሊሆን ይችላል፣ የሚያዳምጡት መሪ ሊሆን ይችላል፣ ወይ ደግሞ ተሰሚነት ያለው ሰው ሊሆን ይችላል። ከሚገባው ደረጃ በላይ ከሰጠነው፣ በአላህ ሸሪዓ አንጻር እሱ የራሱን ሸሪዓ የሚያመጣ አድርገን ካስቀመጥ ነው ጣጉት ነው እሱ። ጣጉት የሚለው ቃል በቁርአን ውስጥ ወደ 8 ጊዜ ተጠቅሷል። ለራሳቸው እንግዲህ ጅብትና ጣጉትን ያምናሉ። በሌላ በኩል ደግሞ ሙሽሪኮችን ያበረታታሉ። ወየቁሉነ ሊለዚነ ከፈሩ ሀኡላ ያህዳ ምን አለዚነ አመኑ ሰቢላ። እነዚህ እኮ የቁረይሽ ከሃዲያን ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም ከተከተሉት ሰሓቦች የበለጠ የተሻለ መንገድ ላይ ናቸው ይላሉ። ተውራትን እያነበቡ ሁበልን የሚገዛ፣ ዑዛን የሚገዛ፣ ድንጋይ የሚገዛ፣ ነሐስ፣ መዳብ፣ ቅራቅንቦ የሚያመልክ ሰው በአላህ ካመነ ሰው የበለጠ ቀጥተኛ ነው ብሎ መጽሐፍ የሚያነብ ሰው፣ ተውራትን የሚያውቅ ሰው መናገር ይሄ ኺዝላን ነው፣ ውርደት ነው። ይሄንን ያሉበት ሰበብ አለ። አያው ሰበብ ንዙል አለው ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም መካ ላይ 12 ዓመት ከምናምን ዳዕዋ አድርገው ከዚያም ወደ መዲና ሂጅራ ካደረጉ በኋላ መዲና በገቡ በአመቱ የመካ ቁረይሾች መጥተው በድር ላይ ለማጥፋት ሞከሩ። ኡሑድም ላይ ተመሳሳይ ነገር ደገሙ። ሁሉም ሳይሳካላቸው ቀርቶ እየተሸነፉ ሲመጡ ከኸንደቅ ዘመቻ በኋላ የይሁድ ሊቃውንቶች ተመካክረው አረቢያን እናስተባብርና ሁሉም አንድ ላይ ሆኖ በጋራ እናጥፋው፣ ህብረ ብሔር ጦር እናደራጅ አሉ። ጣፉ ዐላ ቀባኢል አልዓረብ፣ በአረብ
ተመካክረው አረቢያን እናስተባብርና ሁሉም አንድ ላይ ሆኖ በጋራ እናጥፋው፣ ህብረ ብሔር ጦር እናደራጅ። ጣፉ ዐላ ቀባኢል አልዓረብ፣ በአረብ ጎሳዎች ዙሪያ
ዞሩ። ነጅድ ሄዱ፣ ገጠፋን የሚባል ጎሳ ዘንድ ሄዱ፣ መካ ሄዱ። ዞረው ዞረው እንግዲህ ለኸንደቅ ዘመቻ 10,000 ጦር መዲናን እንዲከባት ያደረጉት እነሱ ናቸው። ውስጥ ደግሞ አብረን ያለ ነው ብለው ከነብዩ ጋር ውል አላቸው። ሀገራችንን በጋራ እንከላከላለን የሚል። በዚህ ከሙእሚኖች ጋራ ወዳጅ እንደሆኑ ያንጸባርቃሉ። በሌላ በኩል ደግሞ ከኩፋሮች ጋራ መስመር ይዘረጋሉ። እየዞሩ እያለ መካ ደረሱ። የመካ ሰዎች ደግሞ የሁዶችን የተሻሉ ናቸው ብሎ ያምኑ ነበር፣ የመጽሐፍ ባለቤቶች ስለሆኑ። አንቱም አህሉል ኪታቢ ወአህሉል ዒልም ፈአኽቢሩና ዐና ወዐን ሙሐመድ፣ እናንተ የመጽሐፍ ባለቤቶች የእውቀት ባለቤቶች ናችሁ። ከመጽሐፋችሁ አንጻር ስለ እኛና ስለ ሙሐመድ ንገሩን፣ እኛ እንሻላለን ነው እሱ። ቃሉ ማ አንቱም ወማ ሙሐመድ፣ ምንድን ነው እናንተ ምንድናችሁ? መሐመድ ምንድን ነው አሉና ጠየቋቸው። ቃሉ ነሕኑ ነስሉ ልአርሓም ወነንሐሩ ልከውማ ወነስቂ ልማአ ዐላ ለበን ወነፍኩ ልዑናተ ወነስቂ አልሐጂጅ። የነሱን በጎ ስራዎች ደረደሩ። እኛ ዝምድና እንቀጥላለን አሉ። ዝምድና መቀጠል ነው ያን ሁላ ሰሓባ ከሀገር ማፋለስ። ሻኛ ያላትን ግመል አርደን ደግሞ እንሰድቃለን አሉ። ውሃ ላይ ወተት ጨምረን እናጠጣለን አሉ። ወይም ወተት ላይ ውሃ ጨምረን ሙርከኞችን እናስለቅቃለን። ለሐጅ የመጣ ደግሞ ሰው የሚጠጣው ውሃ እናቀርባለን። ይህ ሁሉ ኸይር ስራ አለን። እኛም በልጣለን ወይስ ሙሐመድ? ወሙሐመዱን ሱምቡር ቀጠዐ አርሓመና ወተበዐሁ ሱራቁ ልሐጂጅ በኑ ጊፋር። መሐመድ ክፉ ሰው ነው፣ ዝምድና ቆራርጧል። አባትን ከልጅ አለያይቷል። የተከተሉት ደግሞ ጊፋር የሚባል ጎሳ ሐጃጆች መንገድ ላይ እየጠበቀ ይሰርቅ የነበረ ጎሳ ነው። ካሉ ሙእሚኖች መካከል ጊፋርን ብቻ አነሱ። አለዛ من كل القبائل ነበረ ነው ለማነወር ሲፈለግ የሚደረግ ነገር። እኛ እንዲህ ነን ብለው ከይሁዶች ምስክርነት ለማግኘት ይሄን አቀረቡ። ፈነሕኑ ኸይሩን አም ሁወ፣ እኛ እንሻላለን ወይስ እነሱ አሉ። የሁዶቹ ደግሞ የመጡበት ዓላማ አላቸው። እነሱን አስተባብሮ ነቢዩን ለመዋጋት ነው። ስለዚህ ምን አይነት ምስክርነት ይሰጣሉ? ቃሉ አንቱም ኸይሩን ወአህዳ ሰቢለን፣ እናንተ ትሻላላችሁ፣ የእናንተ መንገድም ከመሐመድ የበለጠ ቅን ነው አሉ። ያ ሁሉ ሽርክ ማለት። فأنزل الله عز وجل ألم تر إلى الذين أوتوا نصيبا من الكتاب يؤمنون بالجبت والطاغوت። ልብ አላልክም ወይ እነዛን ሰዎች ሁኔታ፣ ኪታብ ተሰጥተው ግን በጣዖትና በድግምት የሚያምኑ ለከሃዲያን ምስክርነት የሚሰጡ የሆኑ ሰዎች ብሎ ኮነናቸው ማለት ነው። ኡላኢከ አለዚነ ለዐነሁም ላህ፣ እነዚህ አላህ የረገማቸው ሰዎች ናቸው። እርግማኑ ነው እንዲህ የሚያቅነዘንዛቸው። ወመን የልዐን ላህ ፈለን ተጅደ ለሁ ነሲራ፣ አላህ የረገመው ሰው ደግሞ ረዳት አታገኝለትም። የወደቀ እንጨት ምሳሌ ይበዛበታል ነው የሚለው። ወመን የልዐን ላሁ የልዐኑሁ ልመላኢከቱ ወናሱ አጅመዑን፣ ሁሉም ነው የሚረግመው። ስለዚህ እርጉሞች ናቸው እያለ ነው። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك።
ሱና መልቲሚዲያ።